السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በቅድሚያ እንኳን አላህ ስብሓነሁ ወተዓላ ለ1440ኛው ዓመተ ሂጅራ የረመዳን ወር አላህ አደረሰን። ረመዳን ሙባረክ። አላህ ስብሓነሁ ወተዓላ የተባረከ ረመዳን አላህ ያድርግልን። ረመዳን ታላቅ ወር ነው። ለዚህ ታላቅ ወር መታደል ደግሞ እድለኝነት ነው። በደንብ ለተጠቀመበት ሰው፣ በትክክል ለሰራበት ሰው የአላህ ስብሓነሁ ወተዓላን ውዴታ ማግኛ ትልቅ እድል ነው። ተቃራኒው ደግሞ አላህ ይጠብቀን፣ ረጊመ አንፍ ብለው ነቢዩ ሰለላሁ ዐለይሂ ወሰለም እድለቢስ መሆኑን የገለጹበት፣ ረጁሉን አድረከ ረመዳን፣ ረመዳንን ያገኘ ሰው፣ ثم انسلخ منه፣ ከሱ ሲወጣ ረመዳን፣ ወለም ዩግፈር ለህ አው ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ ሳይማር ወንጀሉ ሳይማር እንዲሁ ረመዳን የወጣበት ሰው ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ዕድለቢስነት ነው። ምክንያቱም ረመዳን የጀነት በሮች የሚከፈትበት፣ የጀሃነም በሮች የሚዘጉበት፣ የሸይጣን መሪዎቹ የሚታሰሩበት፣ ለኸይር ስራ አመች ሁኔታ የሚፈጠርበት ነው። መስጂዶች የሚደምቁበት፣ ሰላት በጣም የሚከብደን ሰዎች ጾመን ውለን ደክሞን ግን ተራዊሕ የሚባል ደግሞ 21 ረክዓ 11 ረክዓ የምንሰግድበት ክስተት ነው። ሱብሓነላህ። ይህ ለኸይር ስራ ምን ያክል አመች የሆነ ሁኔታ በረመዳን እንደሚፈጠር የምናይበት ነው። ነቢያችንም ዓለይሂ ሰላቱ ወሰላም መን ሳመ ረመዳን ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ረመዳንን የጾመ ሰው ኢማናን ወሕቲሳበን አምኖበት ከአላህ ስብሓነሁ ወተዓላ ምንዳ አገኛለሁ ብሎ ኢሕቲሳብ አድርጎ ረመዳንን የጾመ ሰው ያለፈ ወንጀሉን በሙሉ አላህ ስብሓነሁ ወተዓላ ይምርለታል። ይህ ታላቅ ወር ቁርአን የወረደበት ወር ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ሁደን ሊናሲ ወበይናትን ሚነል ሁዳ ወልፉርቃን። አላህ ስብሓነሁ ወተዓላ ቁርአን የወረደበት ወር መሆኑን ያ ቁርአን ይቅርታ ለዓለማት መመሪያ የሆነ ዱንያችንን አኼራችንን የምናሳምርበት፣ እውነትና ባጢል የሚለይበት፣ ሐሰትና እውነት የሚለይበት የሆነን መመሪያ አላህ ስብሓነሁ ወተዓላ ለሰው ልጆች ያወረደበት ወር ነው ረመዳን። ረመዳን በነቢዩ ዓለይሂ ሰላቱ ወሰላም ህይወት ውስጥ ትልቅ ቦታ ነበረው። የተለየ ሁሌም አላህን ከመገዛታቸው ጋር በረመዳን ደግሞ የተለየ ዝግጅት ያደርጉ ነበር። ነቢ ሰለላሁ ዐለይሂ ወሰለም በተለየ ሁኔታ ያሳልፉት ነበር። ቸርነታቸው ከምንጊዜውም በበለጠ በረመዳን ይበዛ ነበር። ዒባዳቸው ይጨምር ነበር። በተለይም ዐሽረል አዋኺር ላይ ደግሞ የበለጠ ይበረታቱ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ረመዳንን እንዴት ነው የምናሳልፈው? የዛሬው መልእክቴ ሁለት ጉዳዮች ላይ ያጠነጥናል። አንደኛ ይህንን ትልቅ ወር እንዴት ነው የምናሳልፈው? እንዲህ አይነት ትልቅ ክብር ያለው ወር እንዴት ነው የምናሳልፈው? ሁለተኛ አንድነታችን በሚመለከትስ ሊያጋጥሙን የሚችሉ አንዳንድ ጉዳዮች ቢኖሩ እንዴት ነው ልንፈታቸው የምንችል የሚለውን በተለይ ከመስጂዶቻችን ጋር ተያይዞ ያሉ ችግሮች ቢኖሩ ቢፈጠሩ ለወደፊትም እንዴት መፍታት አለብን የሚለውን ሐሳብ ለመጠቆም እወዳለሁ ኢንሻአላህ ተዓላ። ወደ መጀመሪያው ነጥቤ ስመጣ ረመዳን ቅድም ለማለት እንደሞከርኩት ትልቅ ወር ነው። ታላላቅ ዑለማዎች፣ ሰለፎቻችን፣ ያለፉ አባቶች፣ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላም የተከተሏቸው ደጋግ ሰዎች ለረመዳን የስነ ልቦና ዝግጅት የሚያደርጉት ከ6 ወራት በፊት እንደነበር ይታወቃል። ረመዳን ካለፈ በኋላ ደግሞ ላለፉት 6 ወራት ከዛ በኋላ ተከትለው ለሚመጡት 6 ወራት ደግሞ አላህ ስብሓነሁ ወተዓላ ረመዳናቸውን እንዲቀበላቸው ዱዓ እያደረጉ የሚያሳልፉበት፣ አላሁመ ተቀበል ሚና ረመዳን፣ ረመዳን ከመድረሱ 6 ወር በፊት ደግሞ አላሁመ በሊግና ረመዳን፣ ህይወታቸው በሙሉ ረመዳን ነበር። ሱብሓነላህ፣ የረመዳን መንፈስ ውስጥ ነበር የሚኖሩት። በዚህ ወር እኛ የኢትዮጵያ ሙስሊሞች ልንጠነክርባቸው የሚገቡ፣ እንደ ኢትዮጵያ ሙስሊም የሚሆን እንደ አጠቃላይ እንደ ሙስሊም ልንበረታባቸው የሚገቡ ጉዳዮች አሉ። ሁላችንም እንደምናውቀው ቁርአን የወረደበት ወር ነው። ቁርአን ላይ ትኩረት ማድረግ ይኖርብናል ኢንሻአላህ ተዓላ። ከቁርአን ጋር ያለንን ትስስር ይበልጥ ማጥበቅ ይኖርብናል። በገጠር ያሉ መሻይኾችም ታሪካቸውን እንደምንሰማ ሁሉም ደርሶች ቆመው ወደ ቁርአን ብቻ የሚዞሩበት ሁኔታ ነው ያለው። ይህ ወር ትልቅ ወር በመሆኑ፣ የቁርአን ወር በመሆኑ ቁርአን ላይ ብቻ ነው ጊዜያቸውን የሚያጠፉት። ስለዚህ ከቁርአን ጋር ያለን ትስስር መጥበቅ አለበት። ለፍዙን ከመቅራት ወይም ቃሉን ከመድገም በተጨማሪ እስኪ ቁርአንንም ለመረዳት ትርጉሞችንም በማየት ተፍሲሮችን በማድመጥ፣ አልሐምዱሊላህ ያለንበት ዘመን እውቀት open source ነው። በግልጽ ከየትኛውም ማግኘት የምንችለው ነገር ነው። የተቀረጹ ቪዲዮዎች ይኖራሉ፣ ተፍሲሮች ይኖራሉ፣ ዩቲዩብ ላይ የሚለቀቁ ይኖራሉ። እነኚህን በማድመጥ ቁርአን ጋር ያለንን ግንዛቤ፣ ስለ ቁርአን ያለንን ግንዛቤ የምናሳድግበት እንዲሆን አደራ እላለሁ። ሁለተኛው ሰላት ተራዊሕ፣ ሌሎችም የሌይል ሰላቶችም ላይ በደንብ ጠንክረን ጀማዓ ሰላትም ላይ በርትተን ረመዳን ከረመዳን በኋላ ላለው ህይወታችን ስንቅ ይዘንበት የምንወጣበት ማዕከል መሆን መቻል አለበት። ራሳችንን ለመለወጥ የሚያስችል በቂ መሳሪያ ነው ረመዳን። ትልቅ የስልጠና ማዕከል ነው ረመዳን። በትክክልም ራሱን ለመቀየር ለፈለገ ሰው ረመዳንን የመሰለ ውብ አማራጭ የለም። ድንቅ የሆነ የስልጠና ማዕከል ነው ረመዳን። ሸይጣን ታስሯል። ጀነት በሮች ተከፍተዋል። የጀሃነም በሮች ተዘግተዋል። በእንዲህ አይነት የራሕመት environment ላይ እንዴት ነው ከረመዳን በኋላ ስንቅ ሊሆነኝ የሚችል ነገር በዚህ ረመዳን ይዤ የምወጣው የሚለው ጥያቄ ሁላችንም መሆን መቻል አለበት። እዚህ ሰላታችን ላይ ከየትኛውም ጊዜ የተረጋጋ ትክክለኛ ሰላት ለመስገድ ቀልባችንን ሰብስበን ወደ አላህ ስብሓነሁ ወተዓላ ለመግባት፣ ያኔ ለመገናኘት፣ ይሄ connection ነው። አላህ ጋር ነው የምንገናኘው ሰላት ውስጥ በምንሆንበት ጊዜ ያንን ስልጠና የምንወስድበት መሆን መቻል አለበት። ሌላው ሰደቃ ነው። በተለይ ሰደቃ ጃሪያ የሆኑ ቀጣይነት ያላቸው እኛ ከሞትን በኋላ ሊጠቅሙን የሚችሉ የሙስሊሙ ኡማ ችግር የቱ ነው ብለን ነቅሰን አውጥተን የምንፈታቸው ችግሮች መኖር መቻል አለባቸው። ሁሌም spontaneous የሆኑ ቅጽበታዊ የሆኑ ስራዎች ላይ ብቻ ሳይሆን የዘለቄታ ውጤት ያላቸው ስራዎችም ላይ ማተኮር ያስፈልገናል በቻልነው አቅም ልክ ኢንሻአላህ። ሌላው ነገር ኢንሻአላህ ዱዓ ነው። ዱዓን በሚመለከት ለማን ነው ዱዓ የምናደርገው? በመጀመሪያ ለነፍሳችን ዱዓ ማድረግ አለብን። አላህ ስብሓነሁ ወተዓላ ዒትቅ ሚነ ናር ከጀሃነም ነፃ ናቸው ከሚላቸው ሰዎች እንዲያደርገን ለነፍሳችን ለራሳችን ዱዓ ማድረግ አለብን። ቁ አንፉሰኩም ነው ያለ አላህ፣ ወአህሊኩም ናራ፣ ነፍሳችሁን ጠብቁ ነው ያለው አላህ ስብሓነሁ ወተዓላ። እኔ የት ነው ያለሁት? አላህ ፊት ስቆም እንዴት ነው የምሆነው? አላህ ስብሓነሁ ወተዓላ ፊት ነገ ከሚያፍሩት ነኝ ወይስ ምህረቱን ከሚገባቸው ሰዎች ነኝ? የት ነው ያለሁት እኔ ብለን ወንጀላችንን እያሰብን ወደ አላህ ስብሓነሁ ወተዓላ የምንቃረብበትና አላህ እንዲምረን በጽኑ የምንለምንበት ወር ነው ረመዳን። ሌላው ለቤተሰቦቻችን ዱዓ ማድረግ አለብን። ለዘመዶቻችን ዱዓ ማድረግ አለብን። ከቤተሰቦቻችን ውስጥ ህመምተኛ ይኖራል፣ ችግረኛ ይኖራል፣ ብዙ ብዙ መከራዎች ይኖራሉ። በዙሪያችን ያሉ ቤተሰቦቻችን፣ ዘመዶቻችን ዱዓ ልናደርግላቸው ይገባል። ከዚህ ስናልፍ ለሙስሊሙ ኡማ ዱዓ ማድረግ ይኖርብናል። የኢትዮጵያ ሙስሊሞች አሁን እጃችን ላይ ያረፈውን በጎ እድል አላህ ስብሓነሁ ወተዓላ እንዲያዘልቅልን፣ ፍቅራችንን ይበልጥ እንዲያጠናክርልን፣ አንተ እኔ ማለትን ትተን እኛ ማለት የምንጀምርበት እንዲሆንልን፣ ችግሮቻችን የጋራ አድርገን መፍታት ልምዳችን እየዳበረ እንዲሄድ፣ አላህ ስብሓነሁ ወተዓላ ይህንን እድል እንድንጠቀምበት እንዲያበቃን፣ መሪ ተቋማችን ደግሞ በጠንካራ መሰረት ላይ እንዲያርፍ እነኚህ የተመረጡ አባቶችና ወንድሞች ዳር እንዲያደርሱልን ዱዓ በዱዓ ማገዝ ይኖርብናል። በአካል ከሚጠበቅብን ኃላፊነትን ከመወጣት ጋር አብሮ ዱዓም ያስፈልገናል ኢንሻአላህ ተዓላ። ከዚህ ስናልፍ ለሀገራችን ዱዓ ማድረግ ያስፈልገናል። ሀገራችን እጅግ በጣም ከባድ የሆነ መርሐላ ላይ ነው የምትገኘው፣ stage ላይ ነው የምትገኘው፣ ምጥ ላይ ነው ያለችው ሀገራችን። አንዳንድ ጊዜ የመፍረስ ቋፍ ላይ ሆና የምናይበትም ጊዜ አለ። አንድ ጊዜ ሲበርድ፣ አንዴ ሲነሳ ኢትዮጵያውያን ጉዳይ በጣም ዱዓ ያስፈልገዋል። በሐሳብ አስተዋጽኦ ማድረግ፣ constructively ከመገንባት፣ የሚገነቡ ሐሳቦችን ከማሰራጨትና አንድነትን ከመጠበቅ ጎን ለጎን አላህ ስብሓነሁ ወተዓላ ይቺን ሀገር እንዲጠብቃት ዱዓ ማድረግ መቻል አለብን። ሰላሟን እንዲሰጣት፣ ይህንን ማዕበል በሰላም እንድንሻገር፣ ነገ ሁሉም በማንነቱ፣ በኢትዮጵያዊነቱ፣ በሃይማኖቱ፣ በቋንቋው፣ በብሔሩ ኮርቶ የሚኖርባት፣ ኢትዮጵያዊ ነኝ ማለት የሚያስከብርባት ሀገር እንድትሆን፣ የበለጸገች ሀገር እንድትሆን፣ ፍትህ የሰፈነባት ሀገር እንድትሆን፣ ሰላም ያለባት ሀገር እንድትሆን ዱዓ ማድረግ ይኖርብናል። ሁላችንም ለሀገራችን ተቆርቋሪ ነን። ዱዓ ሁሌም ካፋችን መጥፋት የለበትም። ስጁድ ላይ ልናስታውሳቸው ከሚገቡ ጉዳዮቻችን አንዱ የሀገራችን ጉዳይ ነው። ሌላው ለዓለም አጠቃላይ ለሰው ልጅ ዱዓ ማድረግ ይኖርብናል። የሰው ልጅ በታሪኩ ዝቅተኛ የ humanity ደረጃ፣ የሰብአዊነት ደረጃ ላይ ያለበት ዘመን ይመስለኛል። ሕፃናት እንዳገለገለ አሻንጉሊት ባህር ላይ የሚጣሉበት፣ መንገድ ላይ የሚወረወሩበት፣ የሕፃናት ደም ሲፈስ የሚታይበት ዘመን ላይ ነው ያለነው። ሀገር ስትፈርስ እያየን ነው። ሀገር እየፈረሰች ነው ያለችው። በጥቂት ሰዎች እጅ ያለ ስልጣን ብዙሃንን እምባም ደምም እያፈሰሰ ነው ያለው። ዓለም በጣም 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 አሳሳቢ ደረጃ ላይ ነው ያለችው። ፈሊዛሊከ አዩሃ ልእኽዋ ለዓለማችን ዱዓ ማድረግ ይኖርብናል ኢንሻአላሁ ተዓላ። በእስር ለሚገኙ ዑለማዎች፣ ዱዓቶች፣ ሐቅን ይዘው እውነት በመናገራቸው ግፍ እየተፈጸመባቸው ላሉ በዱዓ ልናስባቸው ይገባል። ሙስሊሞችም ባይሆኑ ሰዎች ናቸው። ግፍ እየተፈጸመባቸው ያሉ ንጹሐንንም ማሰብ ይኖርብናል። ማንም የሰው ልጅ በምድር ላይ ግፍ እየተፈጸመበት ያለን አላህ ግፉን እንዲያነሳለት፣ እውነትን ከፍ እንዲያደርግ ሁሌም ዱዓችን ሊሆን ይገባል። በዚህ ረመዳን ኢንሻአላህ ረመዳን ብዙ ኸይር የምናገኝበት፣ ራሳችን የምናንጽበት፣ የምንለውጥበት፣ የተሻለ ስብዕና ይዘን የምንወጣበትና ለቀሪዎቹ 11 ወራት ሀብት የሚሆነን፣ ስንቅ የሚሆነን ነገር ይዘን የምንወጣበት ረመዳን አላህ ያድርግልን። ኢንሻአላህ ቀጣዩን ነጥብ በሚቀጥለው ክፍል እመለስበታለሁ። ኩሉ ዓሚን ወአንቱም ቢኸይር። ተቀበለ ላሁ ሚና ወሚንኩም ሳሊሕ አልአዕማል። ረመዳን ሙባረክ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።